አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድ ተከበራችሁ የቲክቶክ ቤተሰቦች፣ የምትመለከቱት ወንድማችን አህመድ አሊ እንድሪስ ይባላል። እንግዲህ አሁን በቅርብ ነው ወደ ሳዑዲ አረቢያ እንደ ማንኛውም ሰው ኑሮዬን አሸንፋለሁ ብሎ በዋሃይቱ የመጣው። ገና ከመግባቱ ነገር ግን ሰርቶ ራሱንም ሳይቀይር ብድሩንም ሳይከፍል አይኑ ጠፍቶበታል። አሁን በመሪ እየሄደ ነው ያለው። ነገር ግን ሲመጣ በብድር ነው የመጣው። እዚህ ሀገር የሚቀበለው ማንም አልነበረም። በእግሩ ነው መዲና የገባው። አሁን ላይ የሚያሳክመውም የሚያሳፍረውም ማንም የለውም ከአላህ በታችና እኛ ነን ሰበብ አድርሰን ይሄን ወንድማችንን አይዞህ ልንለው የሚገባን። አሁን እሱ እያለ ያለው እኔ አይኔ ጠፋ፣ የሶስት ልጆች አባት ነኝ። እናቴም አይኗ ከጠፋ 15 ዓመት ሆኗታል። ልጆቼንና እናቴን ከሞላ ጎደል ሰበብ ሁኜ የሚይዛቸው የምደግፋቸው እኔ ነበርኩኝ። ዛሬ ላይ ደግሞ እኔ በመሪ እየሄድኩኝ ነውና እባካችሁን በሰው ሀገር ወድቄ እንዳልቀር አገሬ አስገቡኝ እያለ ነው የሚገኘው ይሄ ወንድማችን። ከሱ ሰምተነ አካውንት ያስቀምጥልናል። እባካችሁን ይሄ ወንድማችን ወላሂ ከበረሃ እንደመጣ እዛው በረሃ ላይ እያለ ነው አይኑ የጠፋውና አሁን ወደ ሀገሩ መሳፈር ነው የሚፈልገው። ሕክምና ምንም የሚያስፈልግ ነገር ከሆነ እንግዲህ ወደዛው ሂጄ እያለ ነውና እናንተም የራሳችሁን አስተያየት ትሰጣላችሁ። ነገር ግን እንደግፈው እንርዳው ነው ሀሳቤ። አካውንቱና ስሙን ከሱ መስማት ትችላላችሁ። ወንድሜ እስኪ ስምህንና አካውንትህን ሊረዱህ የሚፈልጉ ሰዎች ስለሚኖሩ አብሽራ ይዞ አጠር አድርገህ።
ሰላሙ አለይኩም ወረህመቱላህ ወበረካቱ። ያው እኔ አህመድ አሊ ይባላለሁ። ስሜ ታሽከይንት አህመድ አሊ እንድሪስ ነው የሚባለው። ከታሽከይንት ነው እና ስልክ ቁጥሩ 0953 75 22 40 ነው። አካውንቱ 1006 03 98 16 78 መዲና ሙሐመድ ነው የአካውንቱ ስም የሚለው።
መዲና መሐመድ ባለቤትህ ናት?
አዎ ባለቤቴ ናት መዲና ሙሐመድ።
ያው እንደነገርከኝ እንግዲህ እናቴም አይነ አማናት 15 ዓመት ሆናት አይኗ ከጠፋ፣ እኔም አሁን አይኔ ጠፋ በሰው ሀገር እና ከቻልኩኝ እታከማለሁኝ። አሁን ግን አይኔ ሲጠፋ እናቴም አይኗ ጠፍቶ ሶስት ልጆች ተቀምጠው በብድር መጥቼ እንደዚህ ስሆን ማንም የለኝምና እባካችሁን ሰበብ አድርሱ እያልክ ነው የምትገኘው። ኢንሻአላህ እህቶች ወንድሞች ሰበብ ያደርሳሉ። እህቶች ወንድሞች ለአላህ ብለን ይሄን ልጅ እንታደገው፣ እናግዘው፣ አይዞህ እንበለው። ማንም ሰው የለውም ወላሂ ማንም ሰው በእግሩ ነው ከተማ የገባው። ስለዚህ አካውንቱን ከሱ ሰምታችሁታል። በተረፈ እሱን መርዳት ለምትፈልጉ በውስጥ አናግሩኝ፣ አገናኛችኋለሁኝ። የተናገረው የኢትዮጵያ ስልክ ቁጥር ነው፣ የእሱም ስልክ።
እንግዲህ ውድ ተመልካቾቻችን ይሄ ቪዲዮ እንደሰማችሁት ነው። በጣም ልብ የሚነካ ነው። በጣም የሚያሳዝን ነው። እንግዲህ ልጁ አይኖቹ ጠፍተዋል። አንዲት አይኑ ናት ትንሽ ትንሽ የምታየው የሚባለው፣ ግን ሁለቱም እንደማያይ ነው እየተናገሩ ያሉት። በየሚዲያው አሁን ላይ እነ ምነወር እነ ወሎ ቲዩብ ሁሉም እያሰራጩት ነው ያለው። ይህ ልጁ እንግዲህ መዲና ምነወራ ድረስ በእግሩ ነው የገባው። በእግሩም ገብቶ እንግዲህ አይኖቹ አላዩለትም፣ ጠፍተዋል፣ እምቢ ብለውታል። አላህ አፊያውን ጤናውን ይመልስለት። ስደት ላይ የመጣው እንግዲህ የሁለት ልጆች አባት ነው። እናቱም አይኗ ጠፍቷል። አይኗ አይነ በሲር ናት። ሚስቱንም እንግዲህ የሚያስተዳድረው እሱ ነው። ቤተሰቦቹን ሙሉ የሚያስተዳድረው እሱ ነው። ስደት ላይ ያልፍልኛል፣ ቤተሰቦችን እረዳለሁ ብሎ መጥቶ እንግዲህ በሰው ሀገር ላይ አይኑ ጠፍቷል ማለት ነው። አላህ አፊያውን ይመልስለት። መርዳት የምትችሉ እርዱት። በተናገረው አካውንት ማገዝ የምትችሉ እገዙት። ዱዓ አድርጉለት። ግዴታ እንግዲህ ብር የሌላቸውም ዱዓ አድርጉለት። አላህ አፊያውን እንዲመልስለት፣ አይኑን ብርሃኑን እንዲገልጽለት። በወጣትነት ብርሃንን ማጣት ከባድ ነው። ይህ እንግዲህ እኛ ጤና ኑሮን አላህን የምናማርር ህይወት የምታስጠላን ልጆች እንግዲህ እሰቡት። የሰው ልጅ ዋናው ጤና ነው። ጤና ከሌለ ደግሞ ከባድ ነው። ሁሉም ነገር ይቀራል። በቃ ከተያዝን ሁሉም ነገር ይቀራል። ጤና ከሆን ግን ተሸክመንም ቆፍረንም ሊስትሮ ጠርገንም በቃ ማንኛውንም ስራ አጸያፊ ነው ብለው የናቁትን ሁሉ ስራ ሰርተን መኖር እንችላለን። ከታመምን ግን ሀብታም ታሞ ገንዘቡን ሁሉ ለሐኪም ቤት አውጥቶ መዳን የማይችል ስንቶች አሉ። እና እኛ ተሰደን በየሰው ቤት የምንሰራው አላህን ልናማርር አይገባም፣ ልንበሳጭ አይገባም። ጤና ከሰጠን አላህ ጤና ከሰጠን ወላሂ አልሐምዱሊላህ ረቢል ዓለሚን በጣም ትልቅ ኒዕማ ነው። ትልቁ ጸጋችን ጤናችን ነው። ጤናችንን ካጣን ግን ይሄን ያለንበትን እድል ራሱ፣ ይሄን ያለንበትን የምንሰራውን ራሱ እንናፍቃለን። የሰው ተመልካች እንሆናለን። ይሄ ያለንበት ጊዜ ይናፍቀናል እና አትበሳጩ እህቶች። እንግዲህ እኛ ያለንበትን ደረጃ ለማወቅ ወይ ሐኪም ቤት ሄደን የታመመውን ማየት አለብን፣ ወይ ከቤቱ የተኛውን ሄደን ማየት አለብንና ስንቶች ናቸው ታመው ኩላሊታቸው የሚታጠቡ፣ ስንቶች ናቸው በበሽታ የሚሰቃዩ በየሐኪም ቤቱ የአልጋ ቁራኛ የሆኑ። እና በያለንበት እኛ ሀብታም ነን አልሐምዱሊላህ ብለን አላህን እያመሰገን ያገኘናትን ተካፍለን መብላት ነው። አላህ እንግዲህ ልጁንም ጤናውን ይመልስለት፣ አላህ ብርሃኑን አይኑን ይግለጥለት፣ አላህ አይቸግረውም። እና ወላሂ ከባድ ነው። አስባችሁታል? ተሰድጄ እለወጣለሁ፣ ተሰድጄ ቤተሰቦችን አስተዳድራለሁኝ ብሎ ያንን ሁሉ መንገድ ባህሩን አቋርጦ ስንቱን ስቃይ አልፎ እንግዲህ እዚህ ሲደርስ አይኑ ሲጠፋ በጣም የሚያሳዝን ነገር ነው። በጣም ከባድ ነው። እንግዲህ የአላህ ውሳኔ ነው እና አላህ ደግሞ እሱ ሂክማ አለው፣ ጥበብ አለው። አላህ አፊያውን ይመልስለት፣ ልጆቹን ድጋሚ ባይኑ በብርሃኑ እንዲያያቸው አላህ ይርዳው። አላህ ርዚቁን የሚክፈትለት፣ ጤናውን የሚመልስለት። ወላሂ እኛ እንግዲህ ማጣታችን ነው በስደት የምንሰቃየው። በየመንገዱ የሚሞቱት የሀገራችን ልጆች ማጣት ነው። ማጣት ደግሞ ክፉ ነው። ማንኛውም ቦታ ያሰድዳል። ማንኛውም ቦታ እንግዲህ በቃ ተስፋ ቆርጠን እንድንሰደድ ያደርገናል። ግን የሰው ልጅ ጤና ከሆነ ከማንኛውም ቦታ ሄዶ ከሰራ ምንም ችግር የለውም። ዋናው ጤና ነው። ጤና ከታጣ ግን ይህን ሁሉ የረገጥነውን ቦታ መርገጥ አንችልም ማለት ነው። መራመድ አንችልም ማለት ነው። እና አላህ ጤናችንን ይስጠን። ጤናችንን ከሰጠን ሀብታም ነን። ወላሂ ኒዕማ ነው፣ ትልቁ ኒዕማ ጤና ነው። አንድ ሰው ጤና ብር ኑሮት ሀብት ኑሮት ጤና ከሌለው ምን ዋጋ አለው? ያንን ብር ያንን ሀብት በሕክምና ይጨርሰዋል። እና የሰው ልጅ ኒዕማው ሀብቱ ጤናው ነው። እና አላህ ጤናችንን ይስጠን፣ በያለንበት አላህ ይጠብቀን። በዱዓ እንረሳሳ፣ ዱዓ አድርጉ ውድ ሀገሬ ልጆች። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።